እንደምናላችሁ። ይህ ሁሉም ነገር ስለ ኢትዮጵያ በሆነው አባይ ሚዲያ በየዕለቱ ወደ እናንተ የሚደርሰው ሜዳሊያ ዕለታዊ ስፖርት ፕሮግራማችን የዕለተ ሐሙስ ከስቱዲዮ ቢ ተጀምሯል። የፕሮግራሙ አቅራቢና አዘጋጅ አሉላ ፍሬው። ዛሬ ሐሙስ ነው። በእንግዳ መሰናዶ ወደ እናንተ ብቅ ያለው። የዛሬ እንግዳችን ኳስን ተጫውቶ ያሳለፈ፣ አሁን ላይ ደግሞ የተለያዩ የፈጠራ ስራዎችን የሚሰራ ባለሙያ ነው። በሰራቸው የፈጠራ ሙያዎች መነሳሽነት ተደርጎ በተለያዩ ሚዲያዎች በከፍተኛ ሽፋን አግኝቷል። የቀድሞ የምድር ባቡር ግብ ጠባቂ የነበረው ወንድማገኝ ኃይሉ ወይም ቡፎን ይባላል። የሜዳሊያ ስፖርት የዕለተ ሐሙስ የመጋቢት 22 2014 እንግዳችን ወንድማገኝ ኃይሉ በአድማጭ በተመልካች ስም ጥሪያችንን አክብረህ ስለመጣ እናመሰግናለን።
እኔም እጅግ በጣም አመሰግናለሁ።
ጥሩ ቆይታ ይኖራል ብዬ ተስፋ አደርጋለሁ።
በጣም
በጣም ጥሩ። እንግዲህ መጀመሪያ ጨዋታችንን የምንጀምረው እንግዲህ መግቢያ ላይ እንዳስተዋወቁት ከፈጠራ ስራ ጋር እና ከእግር ኳስ ጋር አንድ ላይ ያለ ሰው ነህ። በአሁን ላይ ግን በይበልጥ ፈጠራ ስራው ላይ አዘን ብለህ የተለያዩ የፈጠራ ስራዎችን ባለፉት ወራት ላይ ለተመልካች አድርሰሃል እና እስኪ ከልጅነት እድሜ እንጀምርና ከእግር ኳስ ጋር የነበረ ወዳጅነት ምን ይመስል ነበር?
ጥሩ። እንግዲህ አንተ መግቢያው ላይ እንደተናገርከው ስሜ ወንድማገኝ ኃይሉ ይባላል። ተወልጄ ያደግኩት ድሬዳዋ ነው። ድሬዳዋ ሳቢያን ሰፈር ነው ያደግኩት። የልጅነት እድሜን እንግዲህ ያው ማንኛውም ሰው ኳስ ተጫውቶ እንደሚያሳልፈው ኳስ ተጫውቼ ነው ያሳለፍኩት። ድሬዳዋ ብራዚል ተብላ የምትጠራበት አገር ናት። በኳስ እጅግ በጣም ብዙ ልጆች ያለፉበት፣ እጅግ በጣም ብዙ ኳሰኛ የሚባሉ ልጆች ያፈራች ሀገር ናት። እንደነዚህ አይነት እድል አግኝቼ ባልፈምስም እንደነሱ ድሬዳዋ ላይ ኳስ ስጫወት ያደግኩ ልጅ ነኝ።
በጣም ጥሩ። እንግዲህ ድሬዳዋ ላይ ያሉ የምናውቃቸው በኢትዮጵያ ቤትኪንግ ፕሪሚየር ሊግ፣ በከፍተኛ ሊግ፣ በተለያዩ ቦታዎች ያሉ እግር ኳስ ተጫዋቾች በአብዛኛው ከድሬ ሲባል ቴክኒክ ላይ more ያዘነበሉ ተጫዋቾች እንደሆኑ ይታወቃል እና አንተ ደግሞ ቦታ ግብ ጠባቂ ነው እና ትንሽ አይጋጭም? በሌሎች ለምሳሌ አርአያ የምታደርገው አሁን የተወለድክበት ቦታ ላይ technical ተጫዋቾች የሚበዙ ከሆነ አይ እከሌ ነው አርአያ ትላለህ እና እንዴት ግብ ጠባቂ ሆንክ?
Well እንግዲህ ምን መሰለህ፣ በዛ ሰዓት እኛ ኳስ በምንጫወትበት ሰዓት normally እኔ የምጫወተው midfield ነበርኩ። ነገር ግን በአጋጣሚ በረኛ ሆኜ የተቀየርኩበት ጊዜና በቃ አንተ ከ midfield እንደውም ወደ በረኛ ታደላለህ ብለው ወደ በረኛ field ኤን ልቀይር የቻልኩበት አንድ ሰፈር ውስጥ ጨዋታ ላይ እንግዲህ ያኔ ስንጫወት እንደዚህ bench ትኩረት ሰጥተህ ተጫዋች ይዘህ የምትሄድበት አይደለም። Best 11 ኑን ካገኘህ ለ bench የምትጨነቅበት አልነበረምና እየተጫወትን የሰፈር ውድድር ላይ በረኛችንን በቀይ ይወጣል። በቀይ ሲወጣ እኔ ተጫዋች ነኝ ብያለሁ። ጥፋት አጥፍቶ ፔናልቲ ተሰጥቶ ነው ቀይ ካርድ የወጣው። ከ midfield እኔ በረኛ ገባለሁ ብዬ አንድ ተጫዋች miss አድርገን እኔ በረኛ ሆንኩኝ። ያቺን ፔናልቲ የተመታችውን አዳንኩ። በጨዋታው ላይ ውስጥ ከተጫወትኩት ይልቅ በበረኝነት በጣም perform አደረኩኝ። ከዛ በኋላ ልጆች ጫና አሳደሩብኝ። በቃ ግድ የለም ይሄ በረኛ በቃ አውቆ ነው እንደዚህ የሚያደርገን፣ ሌላ በረኛ እስክናገኝ በረኛ ሆንልን አሉኝ። ከዛን ጊዜ ጀምሮ በረኛ ሆንኩኝ። ታዲያ ግን በረኛ ሆኜ ወደ ኳሱ ምሳባለሁ፣ more በጣም ኳስ እጫወታለሁ። ግብ ክልሌን ስጠብቅ ይሄ ኳስ አንስቶ በመጠለስ ሳይሆን ኳስን መስርቶ በመጫወት ነው የምጫወተውና በእንደዚህ ኳስ የሚፈልገው የጭንቅላት ጨዋታ ስለሆነ ጭንቅላትና እግር ነው የሚጫወተው ኳስ ላይ እንጂ ስለገዘፍክ ስለቀጠንክ አይደለም። ኳስን ከኋላ መስርቶ መጫወት በጣም ደስ ስለሚለኝ በጣም በቃ አንተ ሁነን ብለው ጫና ሲያደርጉብኝ በዚሁ እየገፋው ሄድኩ። ከዛም በኋላ በቃ አርአያ የሆኑ የድሬዳዋ national team የተጫወቱ እነ ተካበ ዘውዴ እነሱን አርአያ አድርጌ ግድ የለም አንተ እኮ በዚህ ከተጫወትክ ትልቅ ደረጃ ትደርሳለህ እያሉ ከኛ ደግሞ በላይ የሆኑ ሰዎች support ሲያደርጉኝ ይህንን ተንተርሼ ነው ወደ በረኛው ያዘነበልኩት።
በጣም ጥሩ። በተለያዩ ሚዲያዎች ላይ የሰራቸውን ፈጠራዎችም ስራዎች ተመልክቻለሁ እና እሱም የዛ ሰዓት ነበር የጀመርከው የፈጠራ ስራዎችን ከእግር ኳሱ አንድ ላይ ነበር የጀመርከው ወይስ አጋጣሚው ላይ ነበር?
አዎ፣ ምንድነው መሰለ፣ የኔ አባት የደርግ ወታደር ነው። ኮሎኔል ኃይሉ ቦጋለ ይባላል። ትንሽ ያው ለውጥ መጥቶ የሀገር ለውጥ ከነበረበት position ከወረደ በኋላ የቤት የመጀመሪያ ልጅ ነኝ። ጫና ተፈጠረብኝ እኔ ላይ። ኳስ እጫወታለሁ፣ ትምህርቴን እማራለሁ። ኳስ ደግሞ ገቢ የለውም። በእኛ ጊዜ እግዚአብሔር ይስጥልኝ በሚባል ጊዜ ነው እኛ የተጫወትነው ማለት ይቻላል። ይሄን ባላጋነነውም ገቢ የለውም። ስለዚህ ይሄ እንደዚህ አይነት እናቴ ደግሞ የቤት እመቤት ናት። እንደዚህ አይነት ቤተሰብ ውስጥ ያለ ሰው የግድ ቤተሰብን ልታግዝ ስለሚያስፈልግ አባቴ በጣም challenge ያደረገኝ ነበር። ይሄ ቅሪላ ምን ያደርግልሃል? ሙያ ነው መማር ያለብህ፣ ሙያ ያለው ሰው ወድቆ አይወድቅም ይለኝ ነበርና በጣም ወደ ሙያ ይገፋኝ ነበር። ኳሱን ተው፣ ኳሱን ተው፣ በጣም ጫና ያደርግብኛል። እና እዛ ድሬዳዋ በጣም ትልቅ ጋራዥ አለ፣ ቦሎሪያ ፓውሎ ጋራዥ ይባላል። ጣሊያን ጋራዥ ነው። እዛ ሙያ እንድማር ያስገባኛል። አሁን ሶስት ነገር ሆነብኝ። ትምህርት እማራለሁ፣ ጋራጅ እሰራለሁ። ጋራጅ ከምሰራት ሰዓት ላይ ደግሞ training እሰራለሁ ኳስ። ስለዚህ ጋራጅ ስሰራ ደግሞ በጣም active ስለሆንኩኝ እኔ ብዙ ሰዎች በእኔ በማረገው እንትን ሳንቲም ይሰጡኛል። እቺ ሳንቲም በዛ ሰዓት በማገኛት ሳንቲም ኳሱን ትቼ ወደ ሙያው እንዳዘነብል ከመንገድ አወጣችኝ ብዬ መላት እቺ ናት። ኳሱ ላይ ገፍቼ እንዳልሄድ ከመንገድ ያወጣችኝ እቺ አሁን የያዝኳት ሙያ ናት። እግዚአብሔር ይመስገን ወድቄ አልወደኩም። በትምህርትም update አድርጌው አሁን ያለሁበት ደረጃ ላይ ደርሻለሁ።
ያው እስኪ ለተመልካቾች ብትገልጽልን እስከ ዛሬ ድረስ ኢትዮጵያ ቴሌቪዥንን ጨምሮ ታላላቅ የሚባሉ መገናኛ ብዙሃኖች በተለይ በኮቪድ ወቅት የሰራቸው ስራዎች ነበሩና እንዴት ነበር ጅማሮ? ያገዘ ሰው ነበር ወይ? ምን ይመስላል በአጠቃላይ?
እንግዲህ ኮቪድ ወደ ሀገራችን ያ ጃፓናዊ ይዞ ሲገባ ኮቪድ በጣም ገዳይ ቫይረስ እንደሆነ በሚዲያ በጣም ሲዘገብ እናይ ነበረ። Specially አሜሪካ ላይ፣ ጣሊያን ላይ በጣም ብዙ ሰዎችን እንደጨረሰ በሚዲያ በዜና እንከታተል ነበር እና ሁሉም ሰው ጸሎት ያደርግ ነበር ወደ ሀገራችን ይሄ በሽታ እንዳይገባ። ለምን በእኛ ተቃቅፎ መሄድ፣ በእኛ distance ን ጠብቆ ባለመሄድ ይሄ በሽታ እኛ ሀገር ቢመጣ እጅግ በጣም ብዙ ሰው እንደሚጨርስ የሚዲያ ባለሙያዎችም ካለን አኗኗር ዘይቤም እንደዚህ ይገመት ነበርና ይሄ ጃፓናዊ ወደዚህ ሀገር ይዞ ሲመጣ ይሄንን በሽታ እጅግ በጣም በቃ horror በሆነ መልኩ ነው ሚዲያዎች ሲዘግቡት የነበረው እና ወደ ኢትዮጵያም እንደገባ ረዱን። ምንድነው ከዛ በኋላ ሲወራ የነበረው በሚዲያ ቫይረሱ በጣም አደገኛ ገዳይ እንደሆነ፣ even ቧንቧ ከፍተህ እጅህን ታጥበህ መልሰህ ቧንቧውን ስትዘጋው ቫይረሱ እዛ ጋር የመቀመጥ አቅም እንዳለው ነበር ይዘገብ የነበረው። በጣም በቃ ይጨንቀኝ ነበር። ምን አይነት ነገር ነው ታዲያ ልንሰራ የሚገባን? በምን አይነት መልኩ መታጠቢያ መስራት አለብን የሚል ነገር ከራሴ ጋር በጣም እማከር ነበርና ከቤትም አትውጡ ተብሎ ስለነበረ ለ15 ቀን ስራ አልሰራንም። ያኔ ኮቪድ እንግዳ ሆኖ ሲገባ እቤት ውስጥ ቁጭ ብዬ የራሴ class አለችኝ፣ እዛ ውስጥ ፈጠራ እንትን ማድረግባት class ኤ ናትና እዛ ውስጥ አንዳንድ ነገር እንትን እል ነበረ። ምን አይነት ነገር እንስራ፣ በምን አይነት መጀመሪያ በእግር በሬ ላይ ሰው ሲገባ በእግር ተረግጦ እጅ የሚታጠብ ሰራሁኝ። ትንሽዬ ጀሪካን አስቀምጬ ረግጠህ ነው እሷን ታጥበህ ወደ ቤት የምትገባው። ግን ዘመናዊ ለማድረግ ይሄ ሁሉም ቦታ ስላለ ዘመናዊ ለማድረግ ምን አይነት እንስራ የሚለውን ከራሴ ጋር ተማከርኩና ሶፍትዌር ፕሮግራም የሚጫንለት አማርኛ በእንግሊዘኛ ፕሮግራም የሚጫንለት አንድ application አለ። እሱን ሰርቼ እጅ መታጠቢያ ሰራሁኝ። መጀመሪያ ኮቪድ እንደገባ ኮሮና ብለህ ስትለው ውሃውን እንዲያፈስልህ ከ7 እና ከ8 ፊደሎች ያልዘለለ ፕሮግራሙን ስትሞላው ከ7 እና ከ8 ፊደል ያልዘለለ ፊደሎች ስትሞላለት ነው። ከዛ በላይ ከሆነ እሺ አይልም። እነዚህም በመረዳት ኮሮና በሚል ውሃው እንዲወርድ፣ ኮቪድ በሚል ደግሞ ውሃውን እንዲዘጋ የመጀመሪያ ስራዬን ይሄንን ሰራሁኝ። ጀሪካን ላይ አድርጌ ፕሮግራሙን ዛፍ ላይ ዝም ብሎ አንጠልጥሎ ኤሌክትሪኩ ተቀጣጥሎ የመጀመሪያ በዛችን የሰራሁት። በዛን ወቅት የቢሾፍቱ ከተማ ከንቲባ ወይዘሮ አለም ፀሐይ ትባላለች። መታ አየችልኝ ፕሮግራሙን። በልህንን ሰፋ አድርገህ በሚያምር ሁኔታ ስራውና ትልልቅ እንግዶች ሲመጡ እናሳየዋለን ብላ advise አደረገችኝ። ከዛ እኔም ከሷ በመጣው ሐሳብ ተንተርሼ በትልቅ ነገር ሰራሁት። ፕሮግራሙንም ቀይሬ ለመዘጋጃ ቤቱ ይህንን የሰራሁትን ስራ ሰርቼ በ30,000 ብር ለመዘጋጃ ቤቱ አስረከብኩኝ። መዘጋጃ ቤቱ እስከ ቅርብ ጊዜ ድረስ ይጠቀምበት ነበር። በዚህ ሁኔታ ነው የመጀመሪያ ስራዬን የሰራሁት።
ከዛ ቀጥሎ ደግሞ
ከዛ በኋላ ያው አሁን የምታየውን ዘመናዊ ሮቦት ሰርቻለሁ።
Editor ኣችን እስቲ ከቻልክ ምስሉን እያስመለከተን ይገኛል።
ይሄ ፊት ለፊት ላይ የምታየው ሮቦት በጣም በቃ እኔ ሳየው ራሱ በጣም ደስ የሚለኝ የምዝናናበት እንትን ቢኖር ይሄ ነው።
ይሄ
ከእለት እለት update እያረኩት ነው ይሄን ነገር። ያው የሰራሁት ለሀገር ነው። ይሄን ነገር በጣም ብዙ ወጪ አውጥቼበታለሁ። የሚገርም አይሄድም፣ ባለበት ነው የሚቆመው። እንዲሄድ ትንሽ ወጪዎች ስላሉት እዚህ ደርሼ ነው ያቃተኝና መሄድ እንዲችል ማድረግ ይቻላል። እላዩ ላይ የሚገጣጠሙ ሞተሮች አሉ። ትንሽ expensive ሆነብኝና እነሱ አሁን ባለው አንድ ቦታ ነው ይቆማል። እላዩ ላይ proximity sensor የምትባለች ፊት ለፊት የምታያት ትንሽዬ ነገር ክብ እጀታው ላይ proximity sensor ናት።
Okay
እሷ ጥቅሟ ምንድነው? ሰው ሲመጣ office ውስጥ control ለሚያደርገው አካል ሳይረን ድምጽ ትሰጣለች።
note okay note
ምናልባት office ውስጥ ያለው ሰውዬ በመዘናጋት መጽሐፍ ላይ ሊሆን ይችላል፣ ወይ tension ኑ ሌላ ቦታ የሆነ ፊልም እያየ ሊሆን ይችላል። ልክ ባዕድ ነገር መምጣቱን ሰው መምጣቱን እቺ sensor ስታይ office ውስጥ ላለው ሰው ጢጢጢጢጢጢ እያለች ትረብሻለች። በዛን ሰዓት ልክ office ውስጥ ያለው ሰውዬ ቀና ብሎ screen ኑን ሲያይ screen ኑ ላይ የመጣውን ሰውዬ ታየዋለህ። ከዛ መልእክት ማስተላለፊያ እንትን አለው። የመጣው ሰውዬ ባለበት እንዲቆም በ speaker ተነግረዋል። እንቅስቃሴውን እላዩ ላይ ሁለት ካሜራዎች አሉ ከፊት የሚያሳዩ፣ ሁለት ካሜራዎች ደግሞ ከኋላ አሉ። Double face ነው face ኡ፣ ከፊትም ከኋላም ነው የሚያየው።
okay
የሰው ልጅ የሰው ልጅ ነውና በፈጣሪ አምሳያ የተሰራ ስለሆነ ንቁ ነው። ይሄ ግን ሰው የሰራው ሮቦት ስለሆነ የሰውን ያህል ባይተካም በሚል አራት ካሜራ ነው ያረኩለት ከፊትም ከኋላም እንዲያይ። ከዛ በኋላ ምንድነው ይሄ ካሜራዎቹ ቀጥታ እይታውን ካየ በኋላ ይሄን ሰውዬ የሚመጣውን አካል በ speaker እንቅስቃሴውን እንዲያቆም ነግረኸው ማያቆም ከሆነ action ነው የምትወስድበት፣ ይተኩሳል።
ተኩሳል።
Target ነው ደግሞ አተኳኮሱ ቦታው ላይ ነው የሚመታው፣ የተፈለገው ቦታ ላይ ማለት ማቁሰል መግደል የሚለው ሰው እግር ላይም ተመቶ ከፈጣሪ ትእዛዝ ከመጣ በእርግጥ ይሞታል። ግን ሰውየውን ላለመግደል ፈልገ ከሆነ እግሩ አካባቢ ይመታል።
ቦታ ራሱ ትምህርት ልታል።
አዎ ዝቅ ከፍ ስለሚል ማለት ነው። ይሄን ከኋላ ከፍቼ የማሳይህ ምንድነው መሰለ፣ maybe እንኳን ጠላት ቢማርከው ቢማረክ ራሱን ይሄ አሁን ከኋላ ያለው box እቺ የምታያት light ፈንጂ ናት ብለን እናስብ በሚል ነው። ፈንጂ ውስጡ connect ካረክ በኋላ ፊውዝ መጀመሪያ ትነቅላለህ። ፈንጂዎች ወይ ቦምቦች ፊውዝ እንዳላቸው ሁሉ ይሄ እዚህ ላይ የምንገጥመው ፈንጂ ፊውዝ አለው መቆጣጠሪያ። መጀመሪያ ፊውዙን ነቅለን ፈንጂውን ሮቦት box ውስጥ እንገጥመዋለን። ከገጠምነው በኋላ በሩን እንዘጋዋለን። ከዛ ፊውዙን እንገጥመዋለን። ፈንጂው አገልግሎት እየሰጠ ነው ማለት ነው። ልክ ሮቦቱ maybe ጠላት ቢማርከውና system ኡን ለማየት በሩን ልገንጥለው ቢል ራሱን ነው የሚያፈነዳው፣ system ኡን አያይም። የማረከው ጠላት system ኡን ሳያየው ራሱን ያፈነዳል።
ምናልባት በጣም እንትን ነው ደስ የሚል ነገር ነው እና የስራው ጥሩ ነው እና ከመንግስት እዚህ ከመከላከያ ጋር ምናምን connect በማድረግ ይህን ነገር ከፍ ለማድረግ እነሱስ መተው የጎበኙት አጋጣሚ ነበር?
አዎ፣ እንትን ይህንን ስራ ስሰራ የሚገርም እኔ ስራዎችን ወቅታዊ ማድረግ ደስ ይለኛል። አሁን የኮቪዱ ስሰራ ወቅታዊ ነበረ። ይህንን ሮቦትም ስሰራ ሀገራችን ጥሩ ያልሆነ ሁኔታ ላይ ነበረች። ከኛም ወገን ሰው ያልቃል። ጠላት ከሚባለው ወገን፣ አሁን ጠላት ልበለው እንጂ ጠላት አይደለም። ጠላት ከሚባለውም ወገን ሰው ያልቃል። ነገር ግን እንደ አገር ነው የሰራሁት ይሄን ነገር። እንደ ሀገር ስሰራ ይሄን አሁን አንድ አባ መስራት ይሄን አትየው፣ ብዙ ሺህ ማምረት እንችላለን ይሄንን። ከዛ በኋላ ዋናው ዓላማ ምንድነው? ሰው የሚያልቀው ሰው ከሚያልቅ መጀመሪያ እዚህ ላይ እዚህ ሮቦት ላይ ብዙ ነገር አድርገን የሰውን የማለቅ እንትን እንቀንሳለን የሚል ነው ሐሳቤ። የሰው ልጅ ተመቶ ይሞታል። ይሄንን ግን ፊት ለፊቱ የምታየው ደረቱ በከባድ መሳሪያ ካልሆነ በስተቀር ሰው በሚገለው ክላሽ፣ አሁን የታጠቀው ክላሽ ተኩሰ ብትመታው አይሞትም፣
ስራውን ይቀጥላል።
ስራውን ይቀጥላል። ገብቷል። ብዙ ነገር አትራፊ ስለምንሆን በሚል ነው ወቅታዊ አድርጌ የሰራሁት ሀገራችንን ለመጠበቅ። ሚዲያዎች ላይም ተናግሬያለሁ። አገር መቼስ መሪ አላት። ለሀገር ስትሰራ ማን ነው የሚረከብህ? አገር እኮ መሪ አላት። ያለ መሪ አትንቀሳቀስም። ዶክተር አብይ ይህንን ስራ እንዲረከበኝ ነው እኔ ፈልጌ የነበረው በሰዓቱና እዛ አካባቢ አሁን አንተ የጠየከኝንም ኃላፊዎች አናግሬ ነበር። በእነሱ አማካኝነት ይሄ ነገር እንዲበረከትልኝ አገርን ወክዬ ነው የሰራሁት። ብዙ ማምረት እችላለሁ። ከዚህ የተሻለ ማድረግ እችላለሁ። የሰውን እንትን የሚሞተውን manpower ይቀንስልናል በሚል ነው የሰራሁት።
ደብረ ዘይት አካባቢም የአየር ኃይል ሰዎች አሉና ይህንን ነገር ተመልክተው በዝምታ አለፉ እነሱስ?
Normally ነግሬያቸዋለሁ፣ ግን I don't know፣ በጣም እኔ አልተደሰትኩም በእነሱ እንትን። ከዚህ የበለጠ ማድረግ ይችላሉ የሚል እንትን አለኝ። Because ሚዲያ ላይ ወጥቼ ያው ነገ ከነሱ ጋር መገናኝ ሰው ነኝ። ውሸቴን አይ እንዲህ አድርገውልኝ እንዲህ ነው እንዲህ ነው ብል ለራሴ ለእኔ መዋሸት ነው የሚሆነው።
ተመልካቾቻችን፣ የዕለተ ሐሙስ የእንግዳ ፕሮግራማችን እንደቀጠለ ይገኛል። የፈጠራ ስራ ባለሙያና የቀድሞ የምድር ባቡር ተጫዋች ወንድማገኝ ኃይሉ ወይም ቡፎን በተለያዩ ሀሳቦች ላይ እዚህ ስቱዲዮ ድረስ መጥቶ ከኛ ጋር እየቆየ ይገኛል። ቆይታችን ይቀጥላል። አሁንም ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። የተወደዳችሁ፣ ለዲኤስቲቪ የሚመጥንም ስራ እጄ ላይ አለ ብለሃል ተብሏል እና editor ኣችን እሱንም ቪዲዮ እየጋበዝክልኝ በስራው ላይ ከወንድማገኝ ጋር እናወራበታለን።
አዎ፣ ምንድነው በዚህ አጋጣሚ አባይ ሚዲያ በጣም ተወዳጅ ሚዲያ ነው። ብዙ በስፖርት ያለፉ ሰዎች፣ ስፖርትን የሚወዱ ሰዎች ይከታተሉታል፣ እኔን ጨምሮ ማለት ነው። እና በዚህ አጋጣሚ አንድ መልእክት መናገር ፈልጋለሁ። ለኢትዮጵያ ስፖርት ፌዴሬሽን ፕሬዝዳንት ለአቶ ኢሳያስ ጅራና ለዋና ጸሐፊ መልእክቱም የሚሰሩት ስራ እጅግ በጣም ደስ የሚል ነው። እየሰሩ ያሉት ስራ በጣም ደስ ይላል። ብዙ ለውጥ አሳይተዋል የሚል እንትን አለኝ በእኔ አመለካከት። ሰው ሲሰራ ያጠፋል፣ ሊያጠፉ ይችላሉ። ጥፋታቸውን ማየት አልፈልግም። ተጋርጄ ሳይሆን ማየት የማልፈልገው appreciate ማድረጉ አይከፋም የሚል አመለካከት አለኝ እና እነዚህን ሰዎች ማገዝ ፈልጋለሁ። አሁን የሰራኋቸው በጣም አስደማሚ ስራዎች አሉ። የሚገርም ያው መቼስ የሰራውን ስራ መጀመሪያ ሚዲያ ላይ ወጥተህ እንደዚህ ሰርቻለሁ እንዲህ ሰርቻለሁ ስትል እኛ ሀገር ደግሞ ችግሩ ምንድነው? ኮፒ አድርገው ይሰሩብሃል። ከሰራህ በኋላ ቢሰሩ ችግር የለውም። ለምን almost አንዴ ሰርተሃል፣ የዛ license ባለቤት አንተ ነህ። የመጀመሪያም ስራ ስለሆነ ጥቅም ታገኛለህ። ግን የሰራኸውን ስራ እንደዚህ ሰርቻለሁ ብለህ ስትናገር ብዙ ሰዎች ደግሞ active mind የሆኑ ሰዎች አሉ። ያንተን ስራ ቁጭ ያደርጉብሃል። ስለዚህ በደፈናው የምነግርህ ነገር ቢኖር እጅግ በጣም የሚያማምሩ ስራዎች ሰርቻለሁ። ከጎናችሁ ሆኜ ላግዛችሁ ፈልጋለሁ። ለነሱ ነው መልእክቱ። ይህንን የሰራሁትን ስራ proposal ጽፌያለሁ። በቅርብ በዚች ሳምንት ውስጥ ወይ ደግሞ next week ውስጥ office ድረስ ሄጄ የሰራሁትን proposal አቀርባለሁ እና ያው በቅርብ በሚዲያ የምናየው ይመስለኛል። በጣም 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 አስደማሚ ስራዎች ነው የሰራሁት።
ምናልባት ዝርዝር ሀሳቡን idea እንዳይወሰድ በሚል ነው የገደብክብን ወይስ?
ተናገር ግድ የለም ካልከኝ መናገር እችላለሁ።
አዎ፣ አይ እኛ ኃላፊነት እንወስዳለን። ምናልባት የቪዲዮ ግብአትም ካለ ተደራሽነቱ የኛ ሚዲያ ዓለም አቀፍ ነው እና የሀሳቡ የመጀመሪያ ባለቤት እንደሆንክ እኛም በዚሁ ሚዲያ ላይ እናረጋግጣለን። ያንተን ሀሳብ ኮርጀው ለሚመጡ ሌሎች ሰዎችም ለሀሰተኛ ሰዎችም ደግሞ የሀሳቡ አመንጪ እሱ ነው ብለን challenge እስከማድረግ እንደርሳለን እና የቪዲዮ ግብአትም ካለ editor ኣችን እያስመለከትከን ስራውን ለተመልካች ለአድማጭ ቢደርስ ጥሩ ነው ብዬ አስባለሁ።
Okay Okay። እሺ፣ የመጀመሪያው እንግዲህ እንደዚህ ካልከኝ ችግር የለም። የመጀመሪያው ቪዲዮ ላይ የምታዩት ይሄ አይደለም። ይሄ ዝም ብሎ ለእንትን የተቀረጸ ነው። ትልቅ ነው፣ ከዚህ የተሻለ ነው። መኪና ናት፣ ኳስ ይዛ ወደ ሜዳ ውስጥ የምትገባ ናት። ትልቅ ናት። አንደኛው ስራዬ ይሄ ነው።
Okay
መኪና ኳስ ይዞ ለዳኛው ቀጥታ ገብታ ሰጥታ የምትወጣ ናት። ዓለም ዋንጫ ላይ አይተናታለችን አሰራር።
yeah
ከዛ ላይ ነው ኮፒ ያረኳት። ሁለተኛው ሜዳ ውስጥ ተጫዋች ተጎድቶ ሲወድቅ ገብቶ በፍጥነት የሚያነሳ ተሽከርካሪ፣ ከዚህ በፊትም ይሄን አይተነዋል። ያንን ኮፒ አድርጌ ነው እኔም በእርግጥ የሰራሁትኝ። ምንድነው አሁን ኢትዮጵያ ፕሪሚየር ሊግ ላይ በጣም ሰዓት እየገደለ ያለው ተጫዋች ተጎድቶ ወድቆ እስኪወጣ ያለው time በጣም delay የሚያደርገው እንትኑን ያ ነው። እኔ ግን የሰራሁትኝ ይሄንን ተንተርሼ ቶሎ ፍጥነት አለው መኪና ከሰው መቼስ ምንም ጥያቄ የለውም፣ ይፈጥናል። በፍጥነት ይገባል፣ ሐኪሞችን ይዞ በፍጥነት ተጫዋቹን ይዞ ይወጣል። እግዚአብሔር ይመስገን እስከዛሬ ኢትዮጵያ ውስጥ ኳስ ተጫዋች ሜዳ ላይ ሞቶ አይቼ አላውቅም። ኢትዮጵያ ውስጥ፣ አፍሪካ ውስጥ አይተናል። እነ ፎይ አሁን ሜዳ ውስጥ ነው የሞተው፣ ካሜሮናዊ ተጫዋች። ይሄ አሁን እኔ የሰራሁት መኪና ኦክሲጅን አለው ላዩ ላይ። ኦክሲጅን አሁን በክለብ ደረጃ ሀብታም ክለቦች ላይ ነው የምታገኘው እንጂ ሌላ ክለቦች ላይ የለም። አንድ ተጫዋች ምላሱ ቢቀረቀርና ጉሮሮ ላይ እንትን ቢል፣ ትንፋሽ ቢያጥረው፣ በክንዱ ቢመታ የኦክሲጅን እጥረት ስለሆነ የሚያጋጥመው ይሄ አሁን እኔ ያልኩ ተሽከርካሪ እላዩ ላይ ኦክሲጅኖችን ይዟል። ኦክሲጅን አርገውለት ቢያንስ first aid ኡን በአግባቡ ያገኛል ሜዳ ውስጥ።
Yeah፣ በእጅ ለምሳሌ እናስታውሳለን ዳንኤል መኮንን የምላስ የመዋጥ አጋጣሚ ደርሶበት የቀድሞ የቅዱስ ጊዮርጊስ ተጫዋች በኃይሉ አሰፋ ቱሳ እንዳዳነው እናስታውሳለን።
አ አ አ አ አ
እና 50-50 ነው። በሰፈር ውስጥም በሚከናወኑ ጨዋታዎች የዙሮች ላይ የጤና ቡድን ጨዋታዎች ላይ እንደ ተመሳሳይ ነገር ያጋጥማል እና የመትረፉ ነገር እግዚአብሔር ወይም ፈጣሪ ካልታከለበት በጣም rare ነው እና እንዳልከው የመኪናዋ ላይ ያለው ኦክሲጅን በደንብ የ first aid ኡን ይሄ percentage የመዳን አቅሙን ከፍ ያደርጓል ብዬ ተስፋ አደርጋለሁ።
አ አ አ በጣም በጣም ይህን ባለማግኘት ራሱ የሚፈጠርባቸው እንትን ይኖራል፣ ስነ ልቦና ጫና ተጫዋቾቹ። Immediately ግን ይህንን ቢያገኙ ስነ ልቦና ራሱ ተጫዋቾቹ ጥሩ ይሆናሉ። እኔ ኳስ ተጫውቼ ነው ያለፍኩት። ምን እንደሚያስፈልግ አሁን ላይ ነው እኔ ብዙ ነገሮችን እየገባኝ ነገሮችን ለመስራት የምታትረው። ያኔ እኔም ተጫዋች ነኝ። ሜዳ ውስጥ ምላሱ ተቀረቀረ ሲባል ወይኔ ከማለት ውጭ ሌላ የምለው ነገር የለም። Still ግን ሀገራችን ውስጥ የሌሉ ነገሮች ነው አሁን የምነግርህ፣ ያልተሰሩ ነገሮችን እሰራለሁ እያልኩ ያለሁት። እና ሶስተኛው purple ነው። Purple ይሄ ልጆች ሆነን በአረፋ በስክሪፕቶ አድርገን እንደዚህ እያለ የምንነፋቸው ክብ ክብ ነገሮች ዌስትሃም ስቴዲየም ላይ ያሉ ምናልባት ማየት ይቻላል። እነዚህን እኔ አዲስ አበባ ስቴዲየም ላይ አሁን እየተሰራም ያለ ስቴዲየም አዲስ ስቴዲየም አለ። እዛ ላይም ቢሆን ከነዚህ አሁን ከምልህ አካላቶች ጋር ማቅረብ እችላለሁ። በጣም በጣም celebrate ለማድረግ በጣም motivate የሚያደርግ ስራ ነው ይሄ። በሁለቱ በተቃራኒ ቡድንና ባለሜዳ ቡድን በሚገቡት ማሊያ አይነት ነው የሚዘጋጀው purple ኡ። ለምሳሌ አረንጓዴና ቢጫ ማሊያ ለብሰው ቢገቡ አረንጓዴና ቢጫ purple ኦች በግራና ቀኝ በትልቅ ታንከር ይቀመጣሉ። በኤሌክትሪክ system ነው የሚሰሩት። ወደ ሜዳ ሲገቡ purple ኦቹ on ስታረጋቸው ተጫዋቾቹ ላይ በጣም ደስ የሚል ድባብ ስቴዲየም ውስጥ እንዲፈጠር ያደርጋሉ። ባለሜዳውም አካል ከሜዳው ውጭም ያለው አካል ጎል ሲያገባ celebrate ማድረጊያ ያንን ፕሬስ ታደርገዋለህ። ወጥተው ለትንሽ ሰከንድ 3 ሰከንድ በጣም ብዙ purple ኦች ይወጣሉ ሜዳው ላይ እና እነዚህን የፈጠራ ስራዎች ነው ላቀርብ የተዘጋጀሁት።
እንግዲህ በዚህ ፕሮግራም ላይ የሚከታተሉ የስፖርት ቤተሰቡ plus እንዳልከውም የኢትዮጵያ እግር ኳስ ፌዴሬሽን ታላላቅ ሰዎችም እንግዲህ ሀሳብህን መሬት ወርዶ እናየዋለን ብዬ አስባለሁ። እነሱም እንደሚረዱ እምነቴ ነው። እንደ አንድ የድሬዳዋ ተወላጅ በዚህ ሰዓት ድሬዳዋ ከተማ እያስመዘገበ ያለው ውጤት ትንሽ ወረድ ይላል እና የውጤት መጥፋቱ ምን ይመስላል? ያንንስ ውጤት amend ለማድረግ ምን መድረግ አለበት ትላለህ?
በጣም አሪፍ ጥያቄ ነው የጠየከኝ። የሚገርምህ የማን ደጋፊ ነህ ብትለኝ still ውስጥ ያለው የተወለድኩበት ከተማ የድሬዳዋ ከነማ ደጋፊ ነኝ። Still family ዎቼም ያሉት እዛ ናቸው። እኔ ኑሮዬ ደብረ ዘይት ይሁን እንጂ ልቤ ያለው እዛ ነው ማለት ይቻላል። እና ድሬዳዋ ከነማ አሁን እያሳየና እያስመዘገበ ያለው ውጤት እውነት በጣም ነው የሚያበሳጨኝ። እነ ሲሞን አባይ፣ እነ አሸናፊ ግርማ፣ እነ ዮርዳኖስ አባይ፣ እነ ፍስሐ ጡምላቸው፣ እነ አህመድ ጁንዲ የተፈጠሩበት እግር ኳስ የፈጠረች ድሬዳዋ አሁን እገሌ ብለህ የምትጠራው ተጫዋች ስታጣ እውነት በጣም ነው የሚሰማ። ድሬዳዋ ከነማ ክለብ ውስጥ ማን ነው እስቲ ኮከብ ጎል አግቢ ብትለኝ ኮከብ ጎል አግቢ እኮ የለም። ዛሬ የፊት አጥቂው ካገባ ነገ የመስመር ተከላካዩ ነው ጎል የሚያገባው። Common ጎል የሚያገባ እንኳን ተጫዋች ስሙን የምጠራው የለም። እንደዚህ መሆኑ ስለ እውነት በጣም ነው የሚያሳዝነኝ። እንደዚህ ኳስ ማያቅ ከተማ ነው ብለህ እንዳትለው በጣም እንግዲህ እኔ እንጃ። National team ላይ እንኳን ከ11 ተጫዋች አምስት ተጫዋች የድሬዳዋ ልጆች ነበሩ። በእነ ተካበ ዘውዴ ጀምሮ እንኳን ብትመጣ አምስት ተጫዋች የድሬዳዋ ልጆች ነበሩ። አሁን እኮ አንድ ተጫዋች best 11 ውስጥ የለም። ምንድነው ምክንያቱ? ከምን የመነጨ ነው ብለህ ስትጠይቅ እኔ በጣም እውነት ግራ ነው የሚገባኝ። አሁን ሰሞኑን እንኳን የነበረ እኔ ሚዲያ ስለምከታተል ከዛ የሚተላለፉት ሚዲያዎች ስለምከታተል ተጫዋቾች አስፈርሟል ድሬዳዋ ከነማ። ያስፈረማቸው ተጫዋቾች ግን እጅግ በጣም ውድ በሆነ ዋጋ ነገር ግን እስካሁን አመቱ ሙሉ ያልተሰለፉ ናቸው። Why ለምንድን ነው እንደዚህ የሚሆነው? ማን ጋ ነው ችግሩ? እንዴ አሰልጣኝ ጋር ከሆነ ችግሩ አሰልጣኙ እኮ በር የከፈተለት ሌላ አካል አለ። ስም ጠቅሶ እገሌ እገሌ ነው ለማለት አይደለም፣ ግን አሰራሩን ይሄንን ለምንድን ነው መቀየር የማይችለው? እንዴ በእኛ ጊዜ እኮ ይገርማል። አንድ ገጠመኝ ልንገርህ በዚህ አጋጣሚ። እኔ ባቡር ስጫወት training መጀመሪያ A ቡድን ነው የሚሰራው፣ እኛ ከ B ነው የተያዝነው በትምህርት ቤት ማለት ነው። እና መጀመሪያ A ው ይጫወታል፣ እነ ጁንዲ ይጫወታሉ እና እነሱ training ሜዳ ላይ ባቡር ሜዳ ይባላል። እዛ እየሰሩ ልክ ሊያልቅ አካባቢ እኔ መጣሁ። ከስራ ላይ አስፈቅጄ ነው የምወጣው
እሺ።
እና መጣው። ፀሐይ ነው በጣም training እያሰራቸው መኩሪያ አሸብር ይባላል። ነፍሱን ይማረው ሞቷል አሁን። ከጋርዚያቶ ጋር ምክትል ሆኖ የሰራ አሰልጣኝ ነው ካወቀው አርጀንቲና ላይ። እና ይሄ አሰልጣኝ ባቡርን A ውን የሚያሰራው እሱ ነበረና እያሰራቸው በጣም ይደክማቸዋል ልጆቹ። ተስፉ ግዴ የሚባል stopper የደብረ ዘይት ልጅ ነው። አሁን በቃ ያኔ የገባ እዛ ድሬዳዋ ነው ያለው አሁን። ትውልድና እድገቱ ግን የደብረ ዘይት ልጅ ነው። እኔም እዚህ ከገባሁ በኋላ ነው የዚህ ሀገር ልጅ መሆኑን ያወቅኩት እንጂ ድሮ ነው የድሬዳዋ ልጅ ነው ይመስለኝ፣ እዛው ተወልዶ ያደገ ነው ይመስለኝ። በጣም በቃ የሚወደድ ልጅ ነው። ገና ኳስ እሱ ጋር ሲመጣ ግደይ ይባላል። በቃ ካታንጋና ትሪፕ ላይ ስለሱ ስም ሲነሳ በቃ ማጽዳት ነው እሱ። እና ከመሀል አመመኝ ይልና ይወጣል ተጎድቶ ይወጣና ይሄ አሁን የምልህ ተስፉ ግዴ የሚባለው ሻወር ሊገባ ይፈልጋል። ሲያይ አልጨረሱም training። ከጨረሱ በኋላ ነው ሁሌ አንድ ላይ ሻወር የሚገቡት። ከዛ እሱ ሻወር ለመግባት ፈለገና ሲያይ አለ ሞኩሪ አለ። ከዛ ቆይ ይሄን ሰውዬ ልጠብቀው ብሎ በመሀል ሞኩሪ ለምክትል ኮቹ ይሰጠውና ፊሽካውን ሊያልቅ በቃ ከ20 ደቂቃ በኋላ ነፋ ይለዋል። 20 ደቂቃ እሱ ሊታጠብ ነው ቀድሞ ሞክሪ ወደ ሻወር ይገባል። ሞክሪ ወደ ሻወር መግባቱን እንግዲህ ያላየውም ጨዋታው ላይ training የሚያደርጉት ላይ ነው የሚያየው ተስፉ ግዴ። ከዛ ሻወር ገብቷል። ከሱ በኋላ check ሲያደርግ የለም፣ ወዴት ሄደ አለ። መኩሪያ አሸብር ወዴት ሄደ አለ። ቢያየው የለም። በቃ እኔ አሁን ልታጠብ አለና ብድግ ብሎ ወደ ሻወር ቤት ገባ። ሻወር ቤት ሲገባ እኔ ገብቻለሁ ቀድሜ። እኔም በቃ ታጥቤ ልመለስ በዚህ በፀሐይማ አልሰራም ብዬ እኔ እየታጠብኩ ነው። ልክ እኔ ታጥቤ ስወጣ ግደይ መጣ። ግደይ መጣ። ማን አለ አለ። አይ ማንም የለም አልኩት። አላየሁትም እኔ ሞክሪ ሲገባ ለካ ሞክሪ ገብቶ እየታጠበ ነው። ይሄ አህያ ሰውዬ ገደለን ብሎ ይላል። ተስፉ ግደይ ይሄ አህያ ሰውዬ እኮ ገደለን በዚህ በጠራራ ፀሐይ ይላል ሲል ሻወር ቤቱን ክፍት አደረገና በቦክስ ነው የመታው። እንደገባ ስላላየው ማለት ነው። መቶት ሄደ። እሱ ወጥቶ ሄደ። የመጨረሻ ደነገጠ። ታጥቦ በቃ ዜሮ ነው የሆነው። ግን በዛን ጊዜ የነበሩ አሰልጣኞች ለነገ ብሎ ቂም አያውቁም። እንዲህ ብሎኛል ብሎ አይሉም። ሜዳ ላይ የሚሰራውን ስራ ነው የሚያዩት። ከ3 ቀን ከ4 ቀን በኋላ game አለ። Best ነው game ላይ ልጁ best ነው። እንደዚህ አልከኝ ብሎ bench አያደርገው። አሁን ላይ ያለው ግን አሰራር እገሌ እንዲህ ብሎኛል ተብሎ ገና እኮ ላይለውም እኮ ይችላል። ሰው ወሬ ስለነገራቸው bench ያደርገዋል። መጫወት እየቻልክ ይዘፈዝፈዋል። እድሜህን በመቀመጥ ትጨርሳል። እድሜ ይሄዳል። ሌላ ክለብ ለመግባት ስትል እድሜህን ያጠኑብሃል። እንዴ አንተ እኮ ትንሽ ገፋ ብላል። እዚህ እኮ መጫወት እየቻልክ የገደለህ እኮ እዚህ ያለው አሰልጣኝ ነው። ይሄን ነገር ቢተው እንደዚህ አይነት ነገር ዋጋ ስለሚያስከፍል ድሬዳዋ አሁን ያለበት አቋም እጅግ በጣም ከላይ እስከ ታች መጠየቅ ያለባቸው ሰዎች አሉ። መጠየቅ ካለባቸው እገሌ አሰልጣኙ ነው እንደዚህ ያደረገው ብለው ብቻ አሰልጣኙ ላይ መጠቆም ዋጋ የለውም። ከላይ እስከ ታች አሰልጣኙ በር ማከፈተለት። አንድ አመት ሙሉ ያልተጫወተ midfield ተብሎ የተገዙ ተጫዋቾች አንድ አመት ሙሉ ውድ ደሞዛቸው ውድ እንደዚህ እነዚህ ሲፈርሙ እንዴት ሌሎቹ እንዴት በር ከፈቱ? ንክኪ እኮ ስላለ ነው። እና የድሬዳዋ ነገር በጣም ያሳስበኛል ነው የምልህ።
ተመልካቾቻችን የዕለተ ሐሙስ የእንግዳ መሰናዷችን የመጨረሻ ምዕራፍ ላይ ደርሷል። የተወሰኑ ሀሳቦችን ከእንግዳዬ ጋር ተለዋውጠን የአየር ሰዓቱን ለሌሎች ፕሮግራሞች የምናስረክብ ይሆናል። ምናልባት የመጨረሻ ሀሳብ ስለ ድሬዳዋ ጠለቅ ያለ መረጃን የሰጠን እና ያንተስ በባቡር የነበረ ቆይታ ለምን ባጭሩ እንትን አለቀ?
Well እኔ ምንድን ነው መሰለህ ቅድም ጫፍ ጫፏን ነግሬሃለሁ። ኳስ በጣም ነው የምጫወተው። Still ጤና ቡድን እየተጫወትኩ ነው። ጤና ቡድን መስራችም ነኝ፣ የማህበሩም ፕሬዚዳንት ነኝ። ለኳስ ያለኝ ፍቅር በጣም ልዩ ቦታ አለው። ነገር ግን ቅድም የጀመርኩልህ መነሻችን ላይ ከኳስ እንድወጣ ያደረገኝ አባቴ ያስገባኝ የዚች የገራጅ ስራ ሳንቲም ስለማገኝ እዚህኛው ላይ ደግሞ ሳንቲም ስለሌለ ይሄን ቅሬላ መቀጥቀጥ ነው፣ እግር ቢሰበር ዞሮ የሚያይ የለም ብሎ አባቴም ጫና ያደርግብኝ ስለነበረ ኳሱን ከልቤ እያወጣሁት መጫወቱን ብቻ ፍቅሩ እንዳለ ሆኖ መጫወቱን ከልቤ እያወጣሁት ወደዚህኛው shift ማድረግ ጀመርኩ። ያኔ የማገኛት ሳንቲም ነው ያታለለች።
የመጨረሻ እንግዲህ ስለ ቤተሰብ background ብትነግረን እና ብንሰናበት።
Okay እንግዲህ እኔ ሁለት ልጆች አሉኝ። ቅዱስ ወንድማገኝና የአብስራ ወንድማገኝ ይባላሉ። በጣም ወዳት ባለቤት አለችኝ። የኑሬ ሁኔታ ይሄን ይመስላል። እጅግ በጣም አድርጌ ይሄንን እንትን ስለሰጣችሁኝ፣ እድል ስለሰጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ከሁላችንም በላይ ደግሞ ሰማይና ምድርን የፈጠረው ፈጣሪ ክብር ለሱ ይግባ። አመሰግናለሁ።
ቀረ የምትለው አለ እኛ ሳናነሳው አንተ ማንሳት እየፈለክ ይህን ነገር touch ብታደርጉት ብትለን ነገር ካለ የመጨረሻ እድል።
በሚዲያችሁ ላይ ምንም አይነት ዳውት የለኝም። ግን ይህን ፕሮግራም የሚከታተሉ ሰዎች እጅግ በጣም ኢትዮጵያ ውስጥ ብዙ talent ያላቸው ልጆች አሉና በምትችሉት አቅም እነዚህ talent ያላቸውን ሰዎች የሚሰሩት ነገር በጣም አገር ሊለውጥ የሚችል ነገር ሊሆን ስለሚችል እንደኔ አይነትና እንደዚህ አሁን እንደምለው አይነት ሰዎች በጣም ቦታ ተሰጥቷቸው የሚያናግረን አካል ቢኖር እገሌ እንደዚህ የፈጠራ ባለሙያ ነበር በቃ አለቀ እንዳይባል ይህን ፕሮግራም የምትከታተሉ ሰዎች ብር እኮ ለመስጠት ለማግኘት አይደለም፣ ጠርቶ Advise ማድረግ። አሁን እኔ እንደዚህ አይነት ስራዎች ሰርቻለሁ ብያለሁ። የሚያናግረኝ አካል ከሌለ ግን ለ next ለምሰራው ስራ ሞራሌ እየወደቀ ነው የሚሄደው። ስለዚህ እንደዚህ አይነት እንትኖች ቢበረታቱ የሚል እንትን አለኝ። አመሰግናለሁ።
በጣም እናመሰግናለን። ሀሳብ ተሳክቶ ደግሞ ሌሎች ፕሮግራሞች ላይ በዚህ ጣቢያ ላይ እንገናኛለን የሚል ተስፋ አደርጋለሁ።
አመሰግናለሁ።
ተመልካቾቻችን የዕለተ ሐሙስ የመጋቢት 22 2014 ዓ.ም የሜዳሊያ የእንግዳ ፕሮግራማችን እዚህ ላይ ያበቃል። እንግዲህ እንደተከታተላችሁት ወንድማገኝ ኃይሉ የቀድሞ የምድር ባቡር ግብ ጠባቂ እንደዚሁም ደግሞ በተለያዩ የፈጠራ ስራዎች ላይ ተሰማርቶ እንግዲህ በእግር ኳሱ ዘርፍ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመሆን በቀጣይ የምሰራቸው ጥሩ ጥሩ ነገሮች አሉ ብሎ እዚህ መድረክ ላይ ሀሳቡን አካፍሎናል። ለነበረን ቆይታ እጅግ እጅግ እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው ነበርኩኝ። ነገ የሜዳሊያ ስፖርት አዘጋጆች አብርሃም ጥጋቡና ዮሴፍ ከፈለኝ ከእናንተ ጋር የሚገናኙ ይሆናል። የነበረን ቆይታ ይህንን ይመስላል። ዘግየት ብላችሁ የቴሌቪዥን ጣቢያችን ለተቀላቀላችሁ አሊያም ደግሞ ፕሮግራሙ ላመለጣችሁ የስፖርት ቤተሰቦች ደግሞ በአባይ ሚዲያ official የዩቲዩብ ቻናል ይህንን ፕሮግራም መከታተል እንደምትችሉ ማሳሰብ ፈልጋለሁ። በድጋሚ ለነበረን ቆይታ አመሰግናለሁ።